Hello፣ ሰላም ጤና ይስጥልን። እንዴት ናችሁ? የፓራዳይም የቋንቋ ተማሪዎች፣ በዛሬው የትምህርት ክፍል ደግሞ የምንማረው ስለ pronoun ይሆናል ማለት ነው። ከዚህ በኋላ የምንለቃቸውን ትምህርቶች like በማድረግ ወደ ሌሎች እንዲደርስ አድርጉ ማለት ነው። በጣም ጥራት ያላቸው፣ በደንብ አድርገን እናንተ እንዲገባችሁ በቀላሉ በጣም ብዙ መስዋዕትነት ከፍለን ነው የምንሰራቸው ቪዲዮዎችን። ስለዚህ ይሄን ያህል እያቀረብን ስለሆነ እናንተ ደግሞ ቢያንስ እንኳን like አድርጉ ማለት ነው። Subscribe ማድረግ አለማድረግ የራሳችሁ ፈንታ ነው ማለት ነው። Okay፣ ምርጥ የቋንቋ ትምህርት ቤት ከፍተንላችኋል። It's yours, okay። ከዛ በተረፈ ስለ pronoun ነው የዛሬ ትምህርታችን። What is pronoun? Pronoun ማለት ምን ማለት ነው? Pronoun means it's a word that's used to replace a noun። ስምን ተክተው የሚያገለግሉ ተውላጠ ስሞች ይባላሉ። ስምን ነው የሚተኩት ማለት ነው። ለምሳሌ ከበደ ከማለት ፈንታ he እላለሁ። He ማለት it's a pronoun, okay። አለሙ ስል ስለ ወንድ እያወራ ነው ማለት ነው። I'm talking about a male, okay, so I can say he, okay። አለሙን በ he እተካዋለሁ። እንደዚህ አይነት ነገሮች pronoun ይባላሉ ማለት ነው። Pronoun types፣ የ pronoun አይነቶች፣ የተለያዩ አይነት የ pronoun type ኦች አሉ ማለት ነው። Subjective case፣ objective case እና possession case ተብለው በሶስት ይከፈላሉ የ pronoun አይነቶች ማለት ነው። Subjective case ወይንም subject pronoun የሚባሉ አሉ። የድርጊት ፈጻሚ ባለቤቶች ናቸው። ወይንም ድርጊቱ የሚፈጽመው አካል ወይም ድርጊቱን የሚፈጽመውን ሰው ስናወራ የምንጠቀምበት ነው ማለት ነው። ሌላው objective case የሚባለው ነው። Objective case ደግሞ ድርጊቱ የሚያርፍበት ወይንም ተቀባይ አካል ሲኖር የምንጠቀመው ነው ማለት ነው። ወይም ተሳቢ ብለን የምንጠራው ነው። ሌላው የ pronoun አይነት ደግሞ possessive case የሚባለው ነው። Okay፣ ወይም ስለ ንብረቶች በምናወራበት ጊዜ possession እንጠቀማለን ማለት ነው። Possessive adjective እና possessive pronoun ብለን እንጠቀማለን ማለት ነው። አሁን እስኪ ወደ መጀመሪያው subjective case ወይንም subject pronoun የሚባሉት እነማን ናቸው የሚሉትን እንይ ማለት ነው። እሺ፣ ስለ ራሴ ማውራት በምፈልግበት ጊዜ ለምሳሌ ስሜ ጆን ከሆነ ጆን እባላለሁ፣ ጆን ጎበዝ ተማሪ ነው፣ ጆን እንደዚህ እያልኩ አልቀጥልም ማለት ነው። Okay፣ ስለ ራሴ ማውራት ስፈልግ subjective case ወይንም subject pronoun የድርጊቱ ፈጻሚ እኔ ስለሆንኩ እኔ ብዬ እጀምራለሁ። ስለዚህ ስሜን እኔ ብዬ ተካዋለሁ ማለት ነው። ያ ማለት በእንግሊዝኛ I፣ I ማለት እኔ። Okay፣ I እኔ እላለሁ ማለት ነው። እስኪ እኔን የሚገልጹኝን ጠቅላላ pronoun ኦችን ልንገራችሁ ማለት ነው። ምክንያቱም ስትማሩ እንደዚህ አድርጋችሁ ብትይዙት የበለጠ ስለሚጠቅማችሁ ማለት ነው። ስለ እኔ የሚያወሩ ወይንም እኔን የሚገልጹ pronoun ኦች፣ ጠቅላላ pronoun ኦች I እኔ፣ my የኔ። Okay, my means የኔ፣ የኔ መኪና፣ የኔ ሚስት፣ የኔ ሀገር። Okay, me ሲሆን ደግሞ እኔን። Okay, object አደረግኩት ማለት ነው። Okay, object pronoun ተጠቀምኩ ማለት ነው። ለምሳሌ "Do you love me?" ነው የሚለው ማለት ነው። ስለዚህ me የሚለው ስለ ራሴ ሳወራ የምጠቀምበት ነው ማለት ነው። ሌላው mine፣ mine ማለት የራሴ። Okay, የራሴ። ሌላው myself፣ myself ስል እኔ ራሴ፣ እኔ ራሴ ነኝ የሰራሁት፣ እኔ ራሴ ነኝ የፈረምኩ አይነት ነገሮችን ስናወራ ነው ማለት ነው። ስለዚህ subject pronoun ድርጊት ፈጻሚ ባለቤቶች፣ okay፣ እኔ ብዬ አወራለሁ ማለት ነው። እኔን የሚገልጹ ቃላቶችን ደግሞ አሁን የነገርኳችሁ ነው ማለት ነው። እኔ ስል first person singular ይባላል። መጀመሪያ መደብ ነጠላ ስም ነው ማለት ነው። አሁን ደግሞ second person ስናደርገው፣ second person ማለት አንተ ወይም አንቺ እያልኩ ሳወራ የምጠቀምበት pronoun ነው ማለት ነው። Okay፣ አንተ እላለሁ ማለት ነው። ከኔ ውጭ ጠቁሜ ለምሳሌ አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ እያልኩ ማውራት ስፈልግ የምጠቀምበት የ pronoun አይነት you የሚባለው ነው። You, okay። You ማለት አንተ ይሆናል፣ አንቺ ይሆናል፣ ወይም ብዙ ቁጥር ይሆናል። እናንተ ለማለት በምፈልግበት ጊዜ የምጠቀመው you የሚለውን ነው ማለት ነው። አንተ ብዬ ሳወራ የምጠቀምባቸው አጠቃላይ pronoun ኦች ደግሞ አንደኛ you አንተ፣ your የሚለውን እጠቀማለሁ። ስለ አንተ ሳወራ your means ያንተ፣ okay፣ ያንተ መኪና፣ ያንተ ሚስት ለማለት በምፈልግበት ጊዜ ስላንተ ሳወራ your የሚል ቃል ልጠቀም እችላለሁ። Yours የሚልም እጠቀማለሁ ማለት ነው። Possessive pronoun አድርጌ yours ማለት እችላለሁ። ያንተ፣ okay፣ የርሶ ለማለት ነው። የርሶ። ሌላው yourself አንተ ራስህ፣ አንተ ራስህ ነህ እዚህ ጉድ የከተትከኝ፣ አንተ ራስህ ነህ የፈረምከው አይነት ነገሮችን yourself ብለን እንጠቀማለን ማለት ነው። ስለዚህ አሁን ያወራነው፣ okay፣ ስለ second person singular ስናወራ ነው። ሁለተኛ መደብ፣ ስለ ሁለተኛ መደብ ጾታ ስናወራ የምንጠቀመው ነው ማለት ነው። አሁን ደግሞ ስለ ሶስተኛ ሰው፣ ከኔና እናንተ ውጭ ስለ ሶስተኛ ሰው ስናወራ የምንጠቀምባቸውን ተውላጠ ስሞች እናያለን ማለት ነው። እኔና አንተ ስለ ሶስተኛ ሰው ነጠላ ስም ስናወራ እሷ እያልን እንጠቀማለን ማለት ነው። እሷ፣ okay። እሷ means she፣ በአማርኛ she፣ ስለ ሶስተኛ ሰው ስለ ሴት እያወራን ነው ማለት ነው። When we talk about a female person፣ ስለ ሴት ስናወራ፣ okay፣ እሷ ብዬ አወራለሁ። እሷ በእንግሊዝኛ she፣ okay፣ እሷ she፣ ወይም ደግሞ ወንድ ከሆነ እሱ እያልኩ አወራለሁ ማለት ነው። ስለዚህ በእንግሊዝኛ እሱ means he፣ okay፣ he እላለሁ ማለት ነው። እስኪ እሱ እያልኩ ለማውራት የምጠቀምባቸው አጠቃላይ pronoun ኦችን እንይ ማለት ነው። እሱ he፣ okay፣ እሱ he። እሱን ሲሆን ደግሞ him፣ okay፣ እሱን him። ለምሳሌ do you love him? እሱን ትወደዋለህ? Do you love him ነው ምለው ማለት ነው። የሱ ስል ደግሞ his የሚል ቃል እጠቀማለሁ። Okay, his የሱ፣ his car የሱ መኪና ለምሳሌ፣ his house የሱ ቤት። እሱ ራሱ ከሆነ ደግሞ himself እላለሁ ማለት ነው። Himself እላለሁ። እሷ እያልኩ የምጠቀምባቸውን አጠቃላይ pronoun ኦች ደግሞ ልንገራችሁ። እሷ ስል she እላለሁ ማለት ነው። Okay, እሷ she። Okay, እሷን ከሆነ ደግሞ her የሚለውን እጠቀማለሁ። እሷን የ she object form ነው her። Okay, የእሷ ስልም እንደዚሁ her እጠቀማለሁ ማለት ነው። Okay, የእሷ መኪና her car፣ የእሷ ቤት her house እላለሁ ማለት ነው። እሷ ራሷ ማለት ከፈለግኩ ደግሞ herself፣ ሁለቱንም her ብዬ self እጠቀማለሁ ማለት ነው። አሁን ደግሞ ስለ ሶስተኛ መደብ ነጠላ ስሞች እያወራን ነገር ግን ስለ እቃዎች ከሆነ፣ ለምሳሌ ብርቱካን ቢሆን፣ ለምሳሌ ጠርሙስ ቢሆን፣ ሻይ ቢሆን፣ እንደዚህ አይነት ወንበር ቢሆን it የሚል pronoun እጠቀማለሁ። It means እሱ፣ ለእቃ እሱ ወንበር፣ እሱን ወንበር ስጠኝ፣ እሱን ብርቱካን ስጠኝ። ስለ እቃዎች ሳወራ it የሚል ቃል እጠቀማለሁ። Its ደግሞ የእሱ፣ okay፣ its means የእሱ። ሌላው እሱ ራሱ ብል ደግሞ itself፣ እሱ ራሱ።
The machine itself፣ ለምሳሌ ማሽን ስል ስለ እቃ እያወራው ነው ማለት ነው። It ነው። Okay, the machine itself stopped፣ ማሽኑ በራሱ ጊዜ አቆመ እላለሁ። እሺ፣ አሁን ደግሞ ማስተምራችሁ pronoun structure ነው። Pronoun ን ወይንም ተውላጠ ስምን ማዋቀር ነው። Pronoun structure ነው። Subjective pronoun እንደገለጽኩላችሁ ባለቤትነትን የሚገልጹ ተውላጠ ስሞች ናቸው ማለት ነው። Okay፣ ስለዚህ singular form እና plural form ይኖራቸዋል። ለምሳሌ first person የመጀመሪያ መደብ ነጠላ ስም ምለው እኔ እያልኩ ሳወራ ነው ማለት ነው። I ብዬ ነው የምነሳው። እኔ means I። Okay፣ እኔን ወደ ብዙ ቁጥር ስቀይረው ደግሞ እኛ የሚል ይሆናል። እኛ means in English we። Okay, we means እኛ፣ እኛ ማለት we፣ we means እኛ። Okay፣ አንተ ስል ደግሞ ስለ ሁለተኛ መደብ እያወራው ነው ማለት ነው። አንተ ወይም አንቺ in English you። Okay, you ብዬ እነሳለሁ። አንቺ ጎበዝ ተማሪ ነሽ you ብዬ እነሳለሁ ማለት ነው። ወይም አንተ ጥሩ ሰው ነህ you እላለሁ ማለት ነው። የ you ብዙ ቁጥሩ ራሱ you ነው። Okay, የ you ብዙ ቁጥሩ ራሱ you ነው። Third person singular ምንላቸው ደግሞ ሶስተኛ መደብ ነጠላ ስሞች ምንላቸው ለምሳሌ እሱ፣ እሱ means he፣ he። Okay፣ ስለዚህ ስለ ሶስተኛ ሰው እሱ እያልን እያወራን ነው፣ ግን ነጠላ ነው። Okay፣ እሷ፣ እሷ means she። Okay፣ እሷ ማለት በእንግሊዝኛ she እያልኩ ነው ማለት ነው። እሷ ጎበዝ ተማሪ ነች፣ እሷ ቆንጆ ነች። She። Okay፣ ወይም ደግሞ ስለ ነገሮች ሳወራ፣ ስለ ወንበር ሳወራ it እጠቀማለሁ። It ማለት እሱ ማለት ነው። እነኚህ he፣ she፣ it ሶስቶችም በአጠቃላይ plural number ኣቸው ማለት ነው ወደ ብዙ ስንቀይረው they። Okay, they፣ እሷ፣ እሱ ምናምን እያልን ከምናወራ ሶስት ከሆኑ they ብለን ወደ ብዙ ቁጥር እንቀይራቸዋለን ማለት ነው። እስኪ review practice እናድርግ፣ እንከልስ ማለት ነው፣ የበለጠ እንድንይዘው። Okay, እኔ፣ እኔ means I። Okay, እኔ ስል I እጠቀማለሁ። አንተ you፣ አንተ you። እኛ we፣ እኛ we። እሷ፣ okay, she፣ እሷ she ለሴት ነው ማለት ነው። እሱ ለወንድ ከሆነ he። Okay, እሱ he። እሱ ብዬ ስለ እቃ ማወራ ከሆነ it፣ እሱ it፣ ለቁሳቁስ ነገሮች ነው የምጠቀም ማለት ነው። እነሱ ብልስ? እነሱ means in English they። Okay, እነሱ they እላለሁ ማለት ነው። Okay, እኛ ብልስ? እኛ፣ እኔ፣ የሆነ ሰው፣ ሴትም ወንድም በአንድ ላይ ተሰብስበን እኛ ብል we። Okay, እኛ means we። Alright, pronoun structure, alright። እስኪ አሁን ደግሞ subject pronoun፣ object pronoun እያልኩ ላሳያችሁ ማለት ነው። እኔ singular ነኝ። Okay, እኔ። እሺ፣ እኛ means we፣ ወደ plural ቀየርነው ማለት ነው። እኛ we። እሺ፣ አንተ፣ አንተ means you፣ እንደገለጽኩላችሁ አንተ you፣ plural number ኡ you። Okay, plural ሲሆንም you። Okay, he, she, it, okay, plural number ኣቸው they፣ they እነሱ እላለሁ። Object pronoun እንቀይራቸው። የኔ object pronoun ማን ነው? Me ወደሚለው። Okay, እኔ ስል I እላለሁ። እኔን ስል ደግሞ object pronoun ኑ me። Okay, me object pronoun ነው ማለት ነው። አንተ ስል ነጠላ ቁጥሩ አንተ you ነው። ወደ plural ስቀይረው ደግሞ you ነው። Okay, ወደ object ስቀይረው ደግሞ you ነው የሚሆነው። You። Okay, object pronoun ናቸው ማለት ነው።
Okay, he, she, it ስል ብዙ ቁጥራቸው they ብያለሁ ማለት ነው። Okay, they። የ he object form ኡ ወይንም possessive adjective ተሳቢ ቃሉ he ተሳቢ ቃሉ him ወደሚል ይቀየራል። ወደ him። ለምሳሌ I love he አልልም ማለት ነው። Okay, የ he object form ኡ him ነው። I love him፣ him ነው የምል ማለት ነው። Okay, she subject word ነው። Okay, subject pronoun ነው ማለት ነው። ድርጊት ፈጻሚ ነች she ስል። Okay, የ she object form ዋ ደግሞ her፣ her። ለምሳሌ I love she አልልም። ስለዚህ I love her። Okay, her የ she object form ነው ማለት ነው። It ስል subject pronoun ነው። Okay, it እቃ ለእቃ የምጠቀምበት ነው ማለት ነው። Okay, it, alright። Object form ኡ ደግሞ it። ለምሳሌ I love it እላለሁ ማለት ነው። እሺ፣ ቅድም ለምሳሌ እኔን ለማለት me እንጠቀማለን ብያችኋለሁ። Okay, እኛን ከሆነ ደግሞ የ we object form እንጠቀማለን። የ we object form ደግሞ us። Okay, us። Do you love we አንልም ማለት ነው። Okay, do you love us ነው የምለው ማለት ነው። እኛን ትወደናለህ። እኛ subject form ነው። ሁልጊዜም ቢሆን ከአረፍተ ነገር መጀመሪያ ነው የሚገባው ማለት ነው። ነገር ግን እኛን ለማለት ግን የ we object form እንጠቀማለን። የ we object form ደግሞ us የሚለውን ነው ማለት ነው። አሁን ደግሞ possessive pronoun የሚባሉትን እንያቸው ማለት ነው። Okay, እኔ ስል subject ነው፣ I እጠቀማለሁ። እኛ ስል ብዙ ቁጥር ነው፣ we እጠቀማለሁ። Okay, እኔን ስል ደግሞ object እጠቀማለሁ፣ me የሚለውን ቃል። Okay, እኛን ስል ደግሞ us የሚለውን እጠቀማለሁ። አሁን ደግሞ የኔ ማለት በምፈልግበት ጊዜ my እጠቀማለሁ። Okay, የኔ መኪና my car፣ that is my car፣ ያቺ የኔ መኪና ነች እላለሁ ማለት ነው። My የኔ። Okay, ያንተ ስል your። Okay, ያንተ your፣ your car፣ your house፣ your wife እያለ ይቀጥላል ማለት ነው። አሁን ደግሞ possessive pronoun። Okay, አሁን ያሳየኋችሁ subjective pronoun ናቸው። እንትን possessive pronoun ነው ያሳየኋችሁ። Sorry, possessive adjective ነው ያሳየኋችሁ ማለት ነው። My ስል possessive adjective ነው። My car። Okay, መኪናውን እየገለጽኩ ነው ማለት ነው። ከ car በፊት ይመጣል። አሁን ደግሞ possessive pronoun ነው ማሳያችሁ ማለት ነው። Possessive pronoun የ my possessive pronoun ኑ mine። Okay, that is mine። የማነች መኪና? That is mine። Okay, that's mine። ስለ ራሴ እያወራው ነው፣ ስለ ራሴ ንብረት። Okay, the difference between possessive adjective and possessive pronoun። ስለ ራሴ ንብረት ማወራ ከሆነ possessive pronoun እጠቀማለሁ mine የሚለውን። ስለ መኪናው መግለጽ ከፈለኩ ከመኪናው በፊት my የሚል አስቀድሜ ያወራለሁ። ስለ መኪናው ነው ማወራው፣ መኪናውን ነው የምገልጸው፣ my car። Okay, ስለ ራሴ መኪና ማወራ ከሆነ ግን possessive pronoun እጠቀማለሁ ማለት ነው። That's the difference። Okay, your ያንተ እላለሁ ማለት ነው። Your ያንተ መኪና፣ your car፣ that's your car፣ ያንተ መኪና። Okay, that car is yours ብል ግን yours የሚለው ቃል possessive pronoun ነው ማለት ነው። Okay, እያወራሁት ያለሁት ስለሱ ነው፣ ስለሱ ንብረት ነው እንጂ ስለ መኪናው አይደለም። That car is yours፣ ያቺ መኪና ያንተ ነች። Okay, ስለሱ ንብረት ነው የማወራው። መኪናዋን መግለጽ ከፈለኩ ግን that is your car፣ ከ car በፊት your አስገባለሁ። ምክንያቱም car የሚለው noun ነው፣ ስም ነው። ስለዚህ possessive adjective ደግሞ መኪናውን መግለጽ ስለሆነ። የዛሬው ትምህርታችን ይሄንን ይመስላል። በሚቀጥሉት አልጨረስንም። በደንብ ይሄ pronoun የሚባለውን part በደንብ ንጥር አድርገን አይተን ደግሞ ሌሎችን እንቀጥላለን ማለት ነው። Thank you.